السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. والتكفير بالعين كقول من قال من الأئمة: من قال القرآن مخلوق فقد كفر. ምሳሌው አለ ወተክፊሩ ቢነውዕ በሆነ ተግባር የተፈለገ ወይም ደግሞ በአጠቃላይ የተባለው ለምሳሌ ከቀውል እንደ ንግግር ነው። መን ቃለ ያለ ሚን አልአኢመቲ ከዑለሞች ካለፉት ዑለሞች ምን አሉ? መን ቃለ ቁርአን መኽሉቅ ፈቀድ ከፈረ። ቁርአን የአላህ ቃል አይደለም መኽሉቅ ነው የተፈጠረው ነው ያለ ሰው ካፊር ነው አሉ። ይሄ አቂደት አህሉ ሱነት ወል ጀማዓ ነው። ቁርአን የአላህ ቃል ነው። አልቁርአኑ ሁወ ከላሙላህ ወለይሰ ቢመኽሉቅ ሚንሁ በዳ ወኢለይሂ የዑድ። ይሄ ነው አቂደት አህሉ ሱነት ወል ጀማዓ። ሐታ የስመዑ ከላም አላህ ዩሪዱን አን ዩበድሉ ከላም አላህ። ብዙ ማስረጃዎች አሉ። በዚህ ጉዳይ ላይ በሰፊ ብዙ ደርሶች ላይ አሳልፈናል። ኡሱል ሱና ኢማም አሕመድ ስናወራ፣ ኡሱል ሱና አልሑመይኒ ስናወራ፣ አቂደት ራዚየይን፣ ሃኢያ፣ ላሚያ ብዙ የአቂዳ ኪታቦች ስንወስድ ይህም በሰፊ ያወራንበት ከነማስረጃው ከነሱ ከሚያነሱ ሽብሃ መረድ ያደረግንበት ሁኔታ አለ። ይኸው እንደ ምሳሌ ያመጣ። ለምሳሌ ዑለሞች ይላሉ ቁርአን መኽሉቅ ነው የሚል ሰው ካፊር ይላሉ። ኢዘን ይሄ አከሌ አላሉም እነሱ አልነጠሉ። ይህን ተግባር ይህን ስራ ለተናገረ በአጠቃላይ ነው። እሺ ኢዘን በዚህ መልኩ መረዳት አለብን አለ ሼኹ። فهذا من التكفير بالنوع አለ ከላይ አይ መን ቃል القرآن مخلوق ብሎ የተናገረ ሰው ካፊር ነው የተባለው ይሄ ምን አይነት ነው? ተክፊር ቢነውዕ በዚህ ተግባር ነው ወይም ደግሞ በአጠቃላይ ነው እንጂ ሰው አልተፈለገበትም። ከዛ ሌላ ምሳሌ ነግረን ፈለገ። ሱብሃንአላህ፣ ይሄ ምሳሌ ሰዎች በተለይ ወጣት አይረዳውም። ለምን? አስለን እሱ ዒልም ስላሌለው ተቅዋም ስላሌለው መቸኮል ስለሚፈልግ በተለይ መስአለት ተክፊር من مسائل خطيرة جدا، وكذلك مسألة تبديع، حتى تبديع ማድረግ ራሱ አከሌ ሙብተዲዕ ነው ብሎ ለመናገርም ራሱ خطير ነው። ለምሳሌ አንድ ሰው ነው የምናወራው፣ በተለይ ነጥለን አከሌ ለማለት ጥንቃቄ ማድረግ አለብን። خلاص ምን አለ ሼኹ? والإمام أحمد رحمه الله قال ذلك ይሄ ንግግር ተናግሯል። ቁርአን መኽሉቅ ነው ያለ ካፊር ነው ብሏል። ኡሱል ሱናን የቀራ ሰው ያውቃል። በል በዚህ ጉዳይ ነው ኢማሙ አሕመድ ብዙ መከራ የደረሰበት። የሚታወቀው ኢማሙ አህሉ ሱነት ወል ጀማዓ የተባሉ እዛ ደረጃ ላይም የደረሰውም በእንደዚህ አይነት ነገር ነው። والإمام أحمد رحمه الله ኢማሙ አሕመድ قال ذلك ይህም ብሏል። ነገር ግን ولم يكفر مأمون بعينه لأنه لم يتحقق لديه أنه قد قامت عليه الحجة وثبتت في حقه الشروط وانتفعت الموانع. سبحان الله. ኢማሙ አሕመድ መስአለተ القرآن መኽሉቅ አይደለም የሚለው ላይ ብዙ መከራ የደረሰባቸውን ብዙ አደጋ የደረሰባቸው ኢማሙ አሕመድ በዚህ ይታወቃሉ። ስለ ኢማሙ አሕመድ ታሪካቸውን በሰፊው ኡሱል ሱና ስንማር አውርተናል። ኡሱል ሱና ሁለቴን ያስቀራሁት ደብረ ብርሃን ዩኒቨርሲቲ ላይ ወከዛሊክ ሐዋሳ ዩኒቨርሲቲ ላይ። በተለይ የደብረ ብርሃኑ በሰፊው ነው የተለቀቀው። ኢማሙ አሕመድ ረሂመሁላሁ ተዓላ ይሄ መሰለተ አልዐቂዳ ላይ ቁርአን የአላህ ቃል ነው ብሎ ሐቁን ሲናገሩ ብዙ መከራ የደረሰባቸው፣ ብዙ ስቃይ የደረሰባቸው፣ መታሰር፣ መገረፍ እስኪያማቸው ድረስ ራሳቸው እስኪስቱ ድረስ ነበር የደረሱት። በዚህ ጉዳይ ላይ የኢብኑ ከሲር ረሂመሁላሁ ተዓላ ኪታብ አልቢዳያ ወኒሃያ የኢማሙ አሕመድን ታሪክ ሲናገር በዚህ ጉዳይ ላይ አውርቷል በሰፊው። ያን ታሪክን ያነበበ ሰው ልቡ ንጹህ ከሆነ ኢማሙ አሕመድ ለዲን ያሳለፈው መከራ የተመለከተ ሰው የማያለቅስ ሰው የለም። በጣም ነው ተሐሙል ያደረገው ሱብሃንአላህ። ይሄ መሳላ ላይ በሱ ላይ የተለያዩ ብዙ መሪዎች ናቸው ያለፉት። አልማእሙን በዛን ሰዓት የነበረው መሪ ኢማሙ አሕመድ ይህን ጉዳይ አይቀበሉም። የቢድዓ ሰዎች የሙዕተዚላ የጀህሚያን አፍካር ያላቸው አስሉ ይህ መሰላ ከየሁዶች የመጣ ነው፣ ከሙሽሪኮች ከፈላሲፋ ነው፣ ከጠማሞች የመጣ ነው። በተለይ ይህን አፍካር ያመጣ ቁርአን መኽሉቅ ነው የአላህ ቃል አይደለም ብሎ የሚናገሩ የሁዶች ናቸው። መንገዱን ሰንሰለቱ የምንመለከት ከሆነ ከየሁዶች ማን ወሰደ? ለቢድ ብን አዕሰም ነው የወሰደው። ለቢድ ብን አዕሰም አልየሁዲ ደግሞ ማን ነው? ረሱሉን ዓለይሂ ሰላቱ ወሰላም ላይ ሲሕር የሰራ ሰው ነው። ከዛ በኋላ ከሱ ደግሞ ማን ወሰደ? የእህቱ ልጅ ወሰደ። ወዘውጀቱ እምነት የእሱ ልጅ ያገባው የሆነው ጣሉት የሚባለው ጣሉት አልየሁዲ። እነዚህ ሁሉ የመን ላይ ነበሩ። ከዛ በኋላ ሄደና ኢራቅ ላይ ይህን ፊትና በተነ። ከጣሉት ደግሞ ወስዶ፣ ጣሉት ይሁዲ ነው። ከጣሉት ደግሞ ወስዶ እስልምናው ሲበተነው ደግሞ አባን ኢብኑ ሰምዓን ይባላል። አባን ኢብኑ ሰምዓን ኢራቅ ላይ። ይሄ አባን ኢብኑ ሰምዓን ማለት ይሄን የኩፍር ንግግር ሲናገር ኻሊድ ኢብኑ ዓብድላህ አልቀስሪዩ የሚባለው ይሄን አካል ይዞት ገደለው። ገደለውና አቃጠለው። ከአባን ኢብኑ ሰምዓን በኋላ ደግሞ አልጃህድ ኢብኑ ድርሃም መጣ። ጃህድ ኢብኑ ድርሃም ይሄ ደግሞ ይህን አፍካርን በሰዎች መካከል ሲበትን ማን ነበር? ሂሻም ብን አብዱልመሊክ ኻሊድ ብን ዓብድላህ አልቀስሪ የሚለውን አዘዘና እሱም እንዲገደል ተደረገ። አልጃዕድ ኢብኑ ድርሃም የሚባለው። ከዛ ከጃህድ ኢብኑ ድርሃም ደግሞ ሌላ ሰው ወሰደ። አልጃህም ኢብኑ ሰፍዋን የሚባለው የቀደሙ አልጃህድ ኢብኑ ድርሃም ነው። ይሄ ደግሞ አልጃህሙ ኢብኑ ሰፍዋን የሚባለው ነው። ከዛ በኋላ የእሱን ፊትና ጃህሚያ የሚባለው انتساب የሚደረገው ወደዚህ ሰውዬ ነው፣ አልጃህም ኢብኑ ሰፍዋን የሚባለው ነው። አስሉ ግን ከሱ ፊት የነበረው ሰው ነው የመሰረተው ይሄን አፍካር። ከዛ ያን ቢድዓ ይሄን ኩፍርን ሰዎች መካከል በተነው፣ ሰዎች ተከተሉ። ከዛ ይሄ ራሱ ተገደለ 128ኛው ሂጅራ ላይ። ከዛ በኋላ ከሱ የወሰዱ ሰዎች ደግሞ ከጃህም ብኑ ሰፍዋን የወሰዱ ሰዎች ደግሞ እስልምና ውስጥ አስገቡትና ደረጃ ጉዳዩ የደረሰ የሀገሩ መሪ ጋር ደረሰ። ምን አደረጉት? አሳመኑት። ኸሊፈቱል ማእሙን ኢብኑ ሃሩን አልረሺድ የሚባለው የሃሩን ረሺድ ልጅ ነው። ከዛ በኋላ የይሁዳ ኪታቦች ተተረጎመና እሱ ጋር ቀረበ። ሰዎች ይህን ነገር ማየት ጀመሩ። እሱ ደግሞ ሲቆይ ትንሽ ከቆየ በኋላ ስልጣን ላይ ነበረ። ይህን አቋም ተቀበለው። ይሄ የኩፍርን ንግግርን ወይም ደግሞ የቢድዓ የሆነውን። ከዛ ሰዎች በዚህ መፈተን ጀመረ። ቁርአን መኽሉቅ ነው ወይስ አይደለም ብሎ ይፈትናል። አይ መኽሉቅ አይደለም የሚለው ይገደላል፣ ይሰቃያል፣ ብዙ መከራ ይደርስበታል። አልማእሙን ኢብኑ ሃሩን አልረሺድ የሚባለው ነው፣ መሪ ነው። ከዛ በኋላ ዋናዎቹ ጋር ዑለሞች ዘንዳ ሁሉ እየመጣ በተለይ በስሩ የነበሩት ሱማመት ብኑ አሽረስ የሚባለው የቢድዓ ሰው ነው። ወከዛሊከ አሕመድ ኢብኑ አቢ ዱአድ የሚባለው፣ አሕመድ ኢብኑ አቢ ዱአድ የሚባለው አሕመድ ቢድዓ ይባላል። የቢድዓው አሕመድ ይባላል። ያኛው ግን ኢማሙ አሕመድ ኢብኑ ሙሐመድ ኢብኑ ሐንበል ደግሞ አሕመድ ሱና ይባላል። ማእሙን ጋር እየገባ ይሄን ነገር የሚሞላ የነበረው አሕመድ ኢብን አቢ ዱአድ አሕመድ ቢድዓ እሱ ነው ቢድዓ የነበረው። ከዛ በኋላ በ212ኛው ሂጅራ ላይ ምን አደረገ ይሄ መሪ? በዚህ ጉዳይ ላይ ሰዎች እንዲከራከሩ፣ ሰዎች ይሄ ነገር በግዴታ እንዲቀበሉ አደረገ። ሰዎች ካልተቀበሉ ይሰቃያሉ ወይ ይመታሉ ወይ ሊገደሉም ይችላል። በል ብሎ ብሎ ወደ ሁሉም ስሩ ያሉት ሀገር ላይ ጻፈ። ምን ብሎ? ይሄ ነገር ሰዎች መቀበል እንዳለባቸው፣ ሁሉም ቦታ ላይ መንጠልጠል እንዳለበት። በዚህ ላይ ነው መከራው የመጣው በዛን ሰዓት ኢማሙ አሕመድ ላይ። ኢማሙ አሕመድ ያልተቀበለ በልክ ትንሽ ቆየና ሌላ ሪሳላ ጻፈ። ምንን? ቁርአን መኽሉቅ አይደለም ያለ ትክክለኛ አቂዳን ያመነ ሰው አለ። አይ እሱ ቁርአን መኽሉቅ ነው ብለው እኛ አይደለም የምንለው። ይሄን የሚል ሰው ከዲን ምንም ቦታ የለውም አለ። ገለበጠ እኮ አስለን ከዲን ምንም የሌለው ማን ነው? ቁርአን መኽሉቅ የሚል ሰው ነው።
ኢማንም የለውም አለ። በል በተቃራኒ ኢማን የለውም አለ። ቁርአን መኽሉቅ የሚል ነው። አማ ቁርአን የአላህ ቃል ነው የሚለው ኢማን አለው፣ በአላህ ስላመነ የሚቀበል። በዚህ ላይ ብዙ መከራ ደረሰ። በዛ ሰዓት ብዙ ሰዎች ተሰቃዩ። ግማሾቹ ሐታ እስርን ፈርቶ መሰቃየትን ፈርቶ በውስጡ ኢማኑ ትክክለኛ ኢማኑን እያመነ ግን በምላስ ነው ብሎ የተቀበለም ሰዎች ነበሩ። ግማሹ የተገደለም አለ። ኢማሙ አሕመድ በዚህ ሰዓት ይህን ነገር ተቀበለ፣ ሰብር አደረገ። በሰዓቱ የነበሩ ትላልቅ ዑለማዎች ከመፍራት የተነሳ ነው አምኖበት አይደለም ያን ነገር፣ ወቀልቡሁ ሙጥመኢኑን ቢልኢማን እንደተባለው። ግን ኢማሙ አሕመድ ወመዓ ዛሊከ እሰብራለሁ፣ ሰብር አደርጋለሁ። በዚህ ሰዓት የሚታወቁት አራት ሰዎች ነበሩ በዛ ፊትና ሰብር ያደረጉት ይሰቃዩ። አንደኛው አሕመድ ኢብኑ ሐንበል ኢማሙ አሕመድ፣ ሁለተኛው አልሐሰኑ ኢብኑ ሐማድ አልሙለቀቡ ቢሰጃዳ ተብሎ የሚታወቀው አልሐሰን ኢብኑ ሐማድ አልሙለቀቡ ቢሰጃዳ፣ ሶስተኛ ዓብዱላህ ኢብኑ ዑመር አልቀዋሪሪ፣ ዓብዱላህ ኢብኑ ዑመር አልቀዋሪ የሚባለው፣ አራተኛ ሙሐመድ ኢብኑ ኑህ፣ ሙሐመድ ኢብኑ ኑህ። እነዚህ ሰዎች ይህን ፍትና ሰብሮ ላ እኛ በደን አንቀይርም፣ ሐሳባችን አንቀይርም፣ ፈርተንም ደግሞ እሺ የምንለው ነገር የለም ብሎ ሰበሩ። ከዛም አሁኑ ፈተና ሲበዛባቸው ከነዛ ከአራቱ ሁለቱ ብቻ ቀሩ። ማን? አሕመድ ኢብኑ ሐንበልና ሙሐመድ ኢብኑ ኑህ የሚባለው። ሱብሃንአላህ። እነዚህ ሁለቱ ተሰቃዩ፣ ታሰሩ፣ ብዙ መከራ ደረሰባቸው። በል ማእሙን ሊሞት ሲል ወስያ አደረገ። ምንን? እኔ ብሞትም ራሱ ሰዎችን አኺራ መከተል አለባቸው ብሎ ከሱ በኋላ የሚመጣው አልሙዕተሲም የሚባለው ጋር ጻፈ ወደ ወንድሙ ይሄ መልእክት አስቀመጠ። የሱ አማካሪ ደግሞ ማን ሆነ? አሕመድ ኢብኑ ዱአድ አልቢድዓ የሚባለው ሆነ። የሱ አማካሪና ምክትል ተደረገ። ኢማሙ አሕመድና ሙሐመድ ኢብኑ ኑህ የሚባሉት ወደ ተደረጉ ወደ ማእሙን እንዲመጡና ፊት ለፊቱ እንዲቀርቡ ተፈለጉ። በዚህ ሰዓት ኢማሙ አሕመድ ዱዓ ያደርጉ ነበር፣ ያ አላህ እንዳታገናኝ ከነዚህ ሰዎች ጋር እያለ። ተይዞ እየሄዱ ልክ ረቃ ቦታ ሲደርሱ ማእሙን መሞት 218ኛው ሂጅራ ላይ ኢማሙ አሕመድ ሁሌ አላህ ይለምን ነበረ ከነዚህ ጋር አላህ እንዳያገናኘን ብሎ። ከዛ ልክ ሞት ሲሰማ ወደ ባግዳድ መለሷቸው ኢማሙ አሕመድና ሙሐመድ ኢብኑ ኑህን። በዚህ ሰዓት ታዲያ ሙሐመድ ኢብኑ ኑህ መንገድ ላይ ሞተ ባግዳድ ሳይደርስ። ኢማሙ አሕመድ አጠበውና ሰገደበት። ታሪኩ ያ ጀማዓ ብዙ ትምህርት አለው፣ ለዛ ነው የማወራው። ከዛ ኢማሙ አሕመድ ብቻ ቀረ፣ ብቻውን ቀረ። ማንም የለም አጠገቡ፣ የሚያግዘው የለም ከዑለማዎች፣ አይዞክ የሚለው የለም። ግን መስአላ ነው። ይህ ሁሉ የምናወራው እንመለስበታለን። ከዛ ኢማሙ አሕመድ ታሰረ በሰንሰለት፣ ብዙ መከራ ደረሰበት፣ ተገረፈ። የሆነች ከተማ ነበረች በሰዓቱ አልያሲርያ የምትባል ከተማ ላይ ታሰረ። ከዛ በኋላ ወደ ባግዳድ ተወሰደ። እዛ ባግዳድ ላይ ደግሞ ወደ 28 ወር ታሰረ። ከመቼ? ከ218 ሂጅራ ጁማደል ኡላ ጀምሮ እስከ ሸህር ረመዳን 220 ሂጅራ ላይ በዛ ቦታ ላይ ታሰረ 28 ወር። የሚታወቅ ታሪክ ራሱ ነበር። እስር ቤት ገብቶ አንዱ ያገኘዋል። አንድ ሙጅሪም ወይም ደግሞ ወንጀል በመስራት የሚታወቅ በመስረቅ ነው። ከኢማሙ አሕመድ ጋር ተገናኘና ምን አለው? ኢማሙ አሕመድ እኔ እኮ በመስረቅ ነው የታሰርኩት አለ፣ በአዱኛ ጉዳይ ላይ ወማዕ ዛሊክ ሰብሬ ዝም ብያለሁ። አንተ በዲን ጉዳይ የታሰርከው ለምን አትሰብርም አለ። አንዳንዴ እንድሰብር የሚያደርግ ሰው የሩቅ ሰው ሊሆን ይችላል። ኢማሙ አሕመድ ምን አደረገ? በዛው ሰበረ። ከዛ በኋላ አልሙዕተስምም ለምን አሕመድ ኢብኑ አቢ ዱአድ የሱ ሙስተሻር ስለነበረ ኢማሙ አሕመድን ያሰቃይ ነበረ። በል ኢማሙ አሕመድ በመጓጓዣ በፈረስ ወይም ደግሞ በአህያ ላይ ጭኗቸው ሲያሰቃዩአቸው ነበር እሱን ለማዋረድ። ቅሷ በጣም አሪፍ በጣም ረጅም ነው፣ ብዙ ትምህርት አለው። ከዛ በኋላ አልሙዕተስም ካለፈ በኋላ የእሱ ልጅ መጣ። ከአልሙዕተስም በኋላ አልዋሲቅ የሚባለው ደግሞ ሲመጣ በዛ ሰዓት ላይ ትክክለኛው ነገር ታወቀ፣ ሐቁ ታወቀ። ከዛ በኋላ ነገሩ የኢማሙ አሕመድ ሐቅ የበላይ ሆነች ማለት ነው። አልሙሂም ታሪኩ ረጅም ነው። እኔ ያመጣሁት ይሄ ማእሙን የሚባለው ኢማሙ አሕመድን ሲያሰቃይ ነበር። ብዙ ሰዎችን ግዴታ ሲያደርግባቸው ነበር። ይሄ የኩፍር ንግግርን እየተናገረ ግን ومع ذلك ኢማሙ አሕመድ ካፊር ነው አላለውም። ለምን? ይሄን ንግግር የተናገረ ካፊር ብሏል። ግን ሰውየው ነጥሎ መናገር ደግሞ ምን ስለሚያስፈልግ? ሁጃ ስለሚያስፈልግ። ለዛ ምን አለ ሼኹ? والإمام أحمد قال ذلك ولم يكفر مأمون بعينه። ኢማሙ አሕመድ ይህን ንግግር ቢናገርም ግን ማእሙንን ነጥሎ እሱን አላከፈረው። ለምን? لأنه لم يتحقق لديه እሱ ዘንድ አልተረጋገጠም أنه قد قامت عليه الحجة ማስረጃ እሱ ላይ ቆሟል ብሎ አላረጋገጠም። وثبتت في حقه الشروط በሱ ዘንድ ደግሞ መስፈርቶቹ የተሟላ አልመሰሉም፣ አልሞላ። وانتفعت الموانع ያ ነገር ደግሞ መዋኒዖቹ ሙሉ አልሆኑም ወይም ደግሞ አልመጡም። ከዚያ አኳያ ነው ይሄ። ለዛ ነው እኛ ተክፊር ነውዕና ተክፊር ሙዐየን ምን ለይ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.